አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት ያላ ሰላም እዝነት አይለያችሁ እያልኩኝ ዛሬም እንግዲህ ብቅ ብዬላችኋለሁ። ከተደበቅኩበት ብቅ አልኩላችሁ። መጀመሪያ እስር ቤት ለሚገኙ ወገኖቻችን አላህ ሱብሃነሁ ወተዓላ ከእስር ነጃ ይበላቸው እያልኩኝ ዛሬም እንግዲህ በአዲስ ርዕስ መጥቼላችኋለሁ። የመጣሁበት ርዕስ መብሩክ ልል ነው። እንግዲህ ፋሲካ ማሻላ ተባረከላ ወለደች የሚል ሰምቼ በጣም ደስ አለኝ። ለወልዳ ለመሳም ላበቃት አልሐምዱሊላህ እንኳን ደስ አለሽ። ቢዘገይም እንኳን ደስ አለሽ። እንኳንም አላህ ሱብሃነሁ ወተዓላ በሰላም ገላገለሽ። የፊትሽን ወደ ኋላሽ ነው የሚባለው፣ የፊትሽን ወደ ኋላሽ ያርግልሽ ነው የሚባለው ነው ቤተሰቦቻችን ሲሉ፣ እንኳንም አቅፈሽ ለመሳም አይንሽን በአይንሽ እንኳንም አበቃሽ ለማየት እንኳንም አበቃሽ እላለሁኝ። ትልቅ ደስታ ነው። ልጅ እናትነትን አሁን ታውቁታላችሁ። እንግዲህ እስቲ ያልወለዳችሁ ውለዱና እናትነት እንዴት ነበረ፣ አሁን ምጥ እንደሆነ እናታችን እንዴት ነው እንዳሳደገቻችን እናታችን የሆነ ነገር ስትል በቃ የእናትን ምንነት ዛሬ ላይ እናውቀዋለን ሁላችንም ማለት ነውና ያልወለዳችሁ ውለዱ፣ ያረገዛችሁ ደግሞ አላህ በሰላም ይገለግላችሁ፣ ባል የሌላችሁ ደግሞ አላህ ትዳር ይወፍቃችሁ እያልኩ ዱአ አደርግላችኋለሁኝ። እንግዲህ ተስደት መልስ እንደዚህ ወልዶ አቅፎ ለማየት ያበቃት አልሐምዱሊላህ። ሁላችንም ደግሞ በስደት ያለን ለሀገራችን አብቅቶን ያላገባን አግብተው ያልወለዱ ወልደው እንግዲህ እኔም ደግሞ ኢንሻአላህ በቅርቡ ማለት ነው በቅርቡ ኢንሻአላህ በቅርቡ እንግዲህ ኢትዮጵያ ገብቼ በቃ ልጅ መውለጃ ነው የናፈቀኝ። እኔም እንደናንተው ማለት ነው እኔም የናፈቀኝ ይህ የፋሲካ ወለደች ሲሉ ስሰማ ደስ አለኝ። ወይ እኔም ኢትዮጵያ ቶሎ ሂጄ በወለድኩኝ ነው ያልኩትና እንኳንም በሰላም ገላገለሽ። እንደውም ናስር እንኳን ደስ አለ። በተለይ እናቷ በጣም ደስ ብሏቸዋል፣ የፋሲካ እናት። በዛ አጋጣሚ እንኳን ምንም ከምንም በላይ የእናት ደስታ ያስደስታል። እሳቸው ደስ ሲላቸው ወላሂ እናት እንዴት ተደሰተች ነው ያየሁት። እናቴ እኔ ያለሁበት እኔ ስወልድ እናቴ እንዴት እንደተደሰተች እና ፊት ያላትን ጭንቀትና እኔ ከወለድኩ በኋላ ያላትን ደስታ ሳየው የእናቴ ደስታ ትዝ አለኝና በጣም ደስ ይላል። አልሐምዱሊላህ ከማንም በላይ በሰላም መገላገሏ ነው። ስንት ነገር አለ፣ ስንት ወሬ ነው፣ 9 10 ወሬ የገባ እንደዛ እያለች እያስጨነቀችን ነበርና አላህ ሱብሃነሁ ወተዓላ እንኳንም በሰላም ገላገለሽ። እንዲሁም ደግሞ አንዳንዶቻችሁ ኮመንታተሮች እያነበብኩ ነበረ መንታ ነው ምናምን የዛን እንግዲህ አንዳንድ ጊዜ የሰው ልጆች ፍጡር ናቸው እንጂ አላህ አይደለም። አላህ የሰጣትን በሰላም ተገላግላለች። አልሐምዱሊላህ ወንድ ልጅ አላሁ አክበር ነው የሚባለው። ወንድ ልጅ ሲባል በእኛም አላሁ አክበር ይባላል እና ወንድ ልጅ ዱብ አድርጋ ላይ ከነቃጭሉ ትላላችሁ። ሴት ልጅ ሳ ምንድን ነው የሚባለው? እስኪ comment ላይ አስቀምጡልኝ። ወንድ ልጅ ከነቃጭሉ ዱቅ አድርጋለች ብለዋል እናቷ እና በጣም ደስ ይላል። እንደውም የእናቷ ስምም ራሱ አለሙ እንኳን ደህና መጣልኝ እዚች ምድር ላይ አለሜ ነው ብለዋል እና እንኳን ደስ አላችሁ፣ ሁላችሁም እንኳን ደስ አላችሁ። እንግዲህ ወንድ ልጅ ከነቃጭሉ ከተባለ የሴት ልጅ ምንድን ነው? ጠፍቼ ጠፍቼ ብቅ ልበልላችሁና ይሄን ይመስላል እንግዲህ ፋሲካዬ እንግዲህ እንኳን ደስ አለሽ ብያለሁ ደጋግሜ። እንግዲህ ሁላችሁም አላህ ይወፍቃችሁ፣ ትዳርም የሌላችሁ አላህ ይስጣችሁ እያልኩኝ ሰሞኑን ጠፍተሻል እንደ አብዛኞቻችሁ በውስጥም በውጭም በ comment ምናምን ድሮ ቪዲዮ ላይ እየመጣችሁ ጠፍተሻል፣ ሂደሽ ነው ወይ ገብተሽ ነው ወይ እያላችሁኝ ነበር። እኔ እንጃ ሰው ወደ ኢትዮጵያ ሲሄድ ማለት ነው famous ለሚሆን በቃ ቶሎ ቶሎ ተፍ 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 ይላል ዩቲዩብ ላይ። እኔ ደግሞ ድንዝ አልኩኝ። አንዴ ደግሞ ዩቲዩብ መስራት ካቆማችሁ ያስጠላችኋል ያስጠላችኋል። እና ደህና ነኝ። ኢትዮጵያ ሊገባ ነው ኢንሻአላህ ሊገባ ነው ስላችሁ ቆይቻለሁ። ሊገባ ነው ሊገባ ነው ስላችሁ የአንቺ መግባት ደግሞ መቼ ነው ወይስ መሄጃሽን ቀየርሽ ወይስ አትሄጂም ወይ ላላችሁኝ፣ ወላሂ በዚህ ሳምንት ኢንሻአላህ አላህ ከፈቀደ ኢንሻአላህ ኢንሻአላህ በዚህ ሰሞን ሊገባ ነው። ጨርሻለሁኝ። ሁሉ ነገር አብቅቷል። ካርጎ ነገ ልካለሁኝ። ካርጎዬን አላኩም ነበር። ኢንሻአላህ ነገ ካርጎዬን እልካለሁ። ከዛ በመቀጠል እንግዲህ ያለኝን ሻንጣ ይዤ ውልቅ ለማለት ትንሽ ደቂቃዎች እየቀሩኝ ነው። ትንሽ ቀናቶች ናቸው የቀሩት። ትንሽ በቀናቶች የሚቆጠሩ ናቸው የቀሩትና አለሁኝ እንግዲህ ልሄድ እየተድብድብ እያልኩ ነው። አላህ በሰላም ለሀገሬ እንዲያስገባኝ እኔም ሀገሬ ገብቼ ቶሎ ለመውለድ እንዲያበቃኝ ትላላችሁ። አዎ ምንም ምንም አያስፈልግም። እስከ ዛሬ ቁጭ ብለን የለ አሁን ቶሎ ሄደን ልክ እንደ ፋሲካ ቶሎ ብለን ብለን ነው እንግዲህ አላህ ነው ሰጪው። በነገራችን ላይ እኛ ባለው ሳይሆን አላህ ባለው ነው። አላህ ከወፈቀኝ ኢንሻአላህ ወደው እንዲሄድ ነው። ምንም ማቅማማት ምናምን ትንሽ እንቆይ ጊዜ አንፈጅም፣ ችግር የለውም። ለማሳደጉ ደግሞ ልጄን አሳድግ እላታለሁ እንደተለመደው እሷን አባቷን አሳድጋ እሷ ደግሞ የሚመጣውን ደግሞ እሷ ታሳድጋለች ማለት ነው። እና እንደዛ ነው። ለዛ ነው የጠፋሁበት ምክንያት እንጂ ገብቼም ሳይሆን ስራ በዝቶብኝም ሳይሆን ምንም አሞኝም ሳይሆን ብቻ የሆነ ተዩ ተዩ የሚላችሁ ነገር አለ አይደል? አንዴ ተተዋችሁ ትውት የምታረጉት እንደዛ ነው እላችኋለሁ። በመሀል ይሄን መልእክት እነግራችኋለሁኝ። እና እንግዲህ በተቻለኝ አቅም እስካለሁኝ እዛ ሀገር እስካለሁ ድረስ ቪዲዮ ለመስራት live ለመግባት እሞክራለሁ። ግን በቃ እገባለሁና የሆነ ያሟሙተኝና ትውት እለዋለሁኝ እና እንደዛ ነው እላችኋለሁኝ። ኢንሻአላህ ሁላችሁንም መብሩክ ብያለሁ። አልፍ መብሩክ ብያለሁኝ። ለፋሲካና ለናስር እንደውም ለቤተሰቦች ለእናትሽ ደስታ በጣም ደስ ብሎኛል። እናትሽ ስለተደሰቱ ሁላችሁም ለዚህ ነገር አላህ ያብቃችሁ። ከስደት ነጃ ብሎን የራሳችን ቤት ኑረን የራሳችንን ኑሮ እየኖርን የራሳችንን ትዳር ይዘን ልጅ ለመውለድ ለጓጓችሁ አላህ ይወፍቃችሁ። ሁላችሁም እርግጠኛ ነኝ ትዳር ትፈልጋላችሁ፣ አላህ ይወፍቃችሁ። እንዲሁም ደግሞ ልጅ መውለድ የምትፈልጉ አላችሁ፣ አላህ ሁላችሁም አላህ ይወፍቃችሁ። ሁላችንንም አላህ ከስደት ኑሮ በቃ ብሎን ሀገራችንን ሰላም አላህ አድርጎልን ለሀገራችን ያብቃን እላችኋለሁ። ቪዲዮውን እስከ መጨረሻው ሰምታችሁ ከወደዳችሁት like እና share ማድረግ አትርሱ። ለቻናሉም አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። አልጠፋም፣ ኢንሻአላህ አልጠፋም። እዚህ የጠፋሽ ኢትዮጵያ እንዴት ልትሆኝ ነው ትሉኛላችሁ። ኢትዮጵያ ያለ ውድ በግድ ይገባሉ። ምክንያቱም ይደብራል። እዛ ሀገር እንኳ ከሰዎች ጋር ታወራላችሁ ምናምን። ብቻ ግን ኢትዮጵያ ቁጭ ካላችሁ እመጣላችኋለሁ ኢንሻአላህ። እንግዲህ በዚህ እንዳልቀጥል ዱአ አድርጉ። ምክንያቱም እልም እንዳልል ኢትዮጵያ ገብቼ ደግሞ ጭራሽ እልም እንዳልል አበረታቱኝ ማለት ነው። ካበረታታችሁኝ ብቅ እላለሁ። ያው ስለማታበረታቱኝ ነው የምጠፋባችሁ አብዛኛውን ጊዜ እና ይሄን እላችኋለሁኝ። አውቄ ነው እንግዲህ ላለመጥፋት እሞክራለሁኝ። ሁላችሁም በያላችሁበት ያላህ ሰላም እዝነት አይለያችሁ። ሀገራችንን ሰላም ያርግልን። በስር ለሚሰቃዩ ወገኖቻችንም አላህ ሱብሃነሁ ወተዓላ ከስር ነጃ ብሏቸው ለሀገራቸው ያብቃቸው። ሁላችሁም ዱአ አድርጉላቸው። እኔም ዱአ አደርጋለሁ፣ እናንተም ዱአ አድርጉ። ወዳችኋለሁ፣ አከብራችኋለሁኝ። አስባችሁ ለምትፈልጉኝ በ comment ለምትጠይቁኝ ከልብ አመሰግናለሁ። እንዲሁም በውስጥ ስልኬ ለምታውቁ ልጆች ኧረ አንቺ ልጅ ጠፋች በሰላምሽ ነው ለምትሉኝ ከልብ አመሰግናለሁ። በተለይ commentator ኦች በ comment ላይ አብዛኛው ጊዜ ብዙ comment ኦች እየጠየቃችሁኝ ነው። ከልብ አመሰግናለሁኝ። አለሁኝ፣ ደህና ነኝ አልሐምዱሊላህ። ያው እንግዲህ የነገርኳችሁ ነው። በዛ ምክንያት ነው የማልገባው። ደህና ነኝ እላችኋለሁኝ። አሰላሙ አለይኩም ወራህመቱላህ ወበረካቱ።
አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደኸየ ሲሉኝ አካበት አደፈ ሲሉኝ።